ማርያምን ሰብረዋለሁ። ማርያምን ልቀቂኝ። አይሚ በቃ ልቀቂኝ።
አንዴ ስጠኝ ስልኬን።
እኔ እዚህ ጋር ጅል ነኝ እንዴ? ምን ነገራቶች እስኪስተካከሉ ምናምን ብለሽ እየጎዳሽኝ እኔ
ወይ ዘንድሮ አለ ኤፍሬም ታምሩ። እንግዲህ ዛሬ ብሩክ እሳት ጎርሶ ነው እሳት ልሶ የመጣውና ሰሞኑን እያየ እያየ በዝምታ ሲያይ ሰንብቶ ማለት ነው። እና ዛሬ በራሱ ቤት መጥቶ በቃ ማለት ነው ሀይሚና ሀሰንን ከነገራችሁኝ ንገሩኝ፣ ካልነገራችሁኝ ዛሬ የመጨረሻ ቀኔ ነው፣ የመጨረሻ የመገናኛ ቀናችን ነው ብሎ እንግዲህ ዛሬ የሀሰንን ስልክ ቀምቶ ሚስጥሩን ለማየት ፈልጎ ነበር። ሀይሚና ሀሰን ደግሞ ፈቃደኛ አይደሉም ማለት ነው። ስለዚህ ብሩክ ተናዶ ጥሏቸው ሄዷል ማለት ነው። በጣም ነው የሚገርመው። ሰላም እንዴት ናችሁ ቤተሰብ? እግዚአብሔር ይመስገን ሰላማችሁ ይብዛ በያላችሁበት እያልኩኝ ውድ የጨረቃ ቤተሰቦች እንዴት ናችኋለን? እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ እንግዲህ የእነ ሀይሚ ቪዲዮ ተለቋል በብሩክ ቤት። በመጀመሪያ ምንም ቢሆን ብሩክ አብሮ ስለመጣ ወይም በራሱ ቤት የመግቢያ ቪዲዮ ሰርቶ ስለመጣ ደስ ብሎናል ማለት ነው። ምንም ይስሩ ምንም በቃ ማለት ችግሩን ለመጋፈጥ የሚያመች ሁለታቸው አንድ ላይ ሲመጡ ነው እንጂ ሀሰንና ሀይሚ ሲመጡ ብሩክ የሚናገረው ሀሳብ ሊኖር ይችላል እና ስለዚህ እንደዚህ ፊት ለፊት መጥተው የፈለጋቸውን ቢሰሩ መጋፈጥ መቻል አለባቸው ማለት ነው። ሁለቱ መነጣጠል የለባቸው ምንም ቢሆን ማለት ነው። ያ ማለት ሶስተኛ ወገን ሀሰን ቢኖርም ሀይሚና ብሩክ የግድ መምጣት አለባቸው ማለት ከሰሩ አይቀር ማለት ነው። እና እንግዲህ ዛሬ የተለቀቀውን ቪዲዮ አይታችኋል። እውነት ለመናገር ግራ ያጋባል። ግራ የሚያጋባኝን እኔ እናገራለሁ ማለት ነው። እየሰሩ ያሉት ነገርም ማለት 50% ግልጽ ቢሆንም ነገር ግን ብሩክ ደግሞ ግራ ገብቶታል። ማለት ምንድን ነው እኔ የተደበቅኩት ነገር? እስከዛሬ እየዋሸሽኝ ነበር ወይ? እኔን ደብቀሽ ለሀሰን የነገርሽው ነገር ምንድን ነው? እሺ አሁንስ ለምን አትነግሪኝም? ሀይሚ በቃ እየዋሸሽኝ ነው እንድንለያይ ነው ወይ የምትፈልጊ ሲላት፣ አዎ እንድንለያይ ነው የምፈልገው፣ ምክንያቱም ይሄ ነገር እንዴት ነው አለ ጊዜውን ጠብቆ ይስተካከላል ስትለው፣ ብሩክ ደግሞ እኔ ሁሌም የሚላት እኔ ባጣ ቆየኝ አይደለውም ጅል ነኝ እንዴ እኔ አንቺን እዚህ ቁጭ ብዬ አይን አይን ማይ ገና ጊዜ በጊዜ ይስተካከላል ነገሮች ሲስተካከሉ እያልሽ እኔ ስጠብቅበት የምኖረው ነገር የለም። ስህተት ካለብሽ ስህተትሽን ከሰራሽ ስህተትሽን ንገሪኝና ወደ መፍትሄው እንሂድ በማለት የሀሰንን ስልክ ቀምቶ ለማየት ፈልጎ ነበር፣ ማየት አልቻለም። ሀሰን ደግሞ በቃ ማለ መጨረሻ ላይ አላሳይም ብሏል ማለት ነው። ለምን ብሩክ ስሜታዊ ስለነበር ማለት ነው። ማለት እዚህ ላይ አሁን እኔ ምንም ያልገባኝ ነገር ቢኖር ምን እንደው ታውቃላችሁ፣ ችግሩ ከማን ጋር ነው? ሀይሚ የራሴ የምለው ሰው አለ፣ ከሱ ጋር ነው መምጣት የምፈልገው። ከብሩ ጋር ከዚህ በኋላ በቪዲዮ መገናኘት አልፈልግም፣ እንዳልገናኝ ሞክራለሁ ነው ያለችው ትናንትናና የራሴ የምለው ሰው አለ፣ ከሱ ጋር ነው የምመጣ ብላለች። እኛ ደግሞ እሱን ሰው በጉጉት እየጠበቅን ነው ማን እንደሆነ ማለት ነው። እና ዛሬ ደግሞ አይታችሁ ከሆነ ማለት ያው ሚስጥረኛው ሀሰን እንደሆንክ ነው እንጂ ያወቅኩ የምትናገረው ነገር ምንም ግልጽ አይደለም ብሏል ማለት ነው ብሩክ ማለት ነው። ብሩክ በመጀመሪያ እናመሰግናለን። Audience ተረጋጉ፣ ምንም ችግር አይኖርም። ችግሩ ተፈቶ ወደ መፍትሄው ምነድ ከሆነ ነዳለን፣ ያለዚያ ደግሞ ለእናንተም ለእኔም ሀሳቡ አንድ ነው፣ ግልጽም አይደለም ብሏል ማለት ነው። ገብቶታል በትክክል ማለት ነው ብሩክ። እና ማለት እየተሰራ ያለው ነገር እንዴት ነው? ምን ይመስላችኋል? ማለቴ አሁን እንዴት ነው ሀይሜ የተጻጻፈችው ወይም ፎቶ የተላላከችው ነገር ከማን ጋር ነው? ይሄን ነው አሁን በጓደኛ መፈተን ብዙ ጊዜ እንዴት ነው አይከብድም? አሁን ሀይሚ በማን ነው ብሩክን እየፈተነችው ያለው? Even ማለት ነው ሌላ ሰው ከሆነ ችግር የለውም። አሁንም በሀሰን ነው ወይስ እንዴት ነው? ምክንያቱም ፋይሎቹ ያሉ ወይም ሚስጥሮቹ ያሉ ከሀሰን ስልክ ነውና ትናንትም አጥፋልኝ ስትለው ነበር እና ዛሬም ደግሞ እንግዲህ አሳየኝ ብሎት ሊያሳየው ፈልጎ ሲያበቃ እንደገና ደግሞ በቃ ስሜታዊ ሆናል፣ በሌላ ቀን አሳያለሁ ሲለው ብሩክ እንግዲህ ስልኩን ምንጥቅጥቅ አድርጎ ለማየት ሞክሮ ነበር እና ግን ማየት አልቻለም ማለት ነው። ስልካቸውንም መልሷል። ስለዚህ ሚስጥሩ ያለ ማለት ነው ምንም ይሁን ምን ሚስጥሩ ያለ ከሀሰን ስልክ ላይ ነው ያለ።
ሀይሚ ደግሞ ብሩክን አይኑን ማየት አልፈልግም ማግኘትም አልፈልግም ሁላ እያለች text እንደላከች ሀሰን ዛሬ ሲያወራ ነበር ማለት ነው። እኔ እንጃ ነገሩ ግራ ያጋባል። እውነት ለመናገር ማለት ግልጽ ያልሆነ ነገር ነው እየሰሩ ያሉት የተምታታ ማለት ነው። አሁን እኮ ወይ prank የሚሰሩት እንኳን ከሆነ prank ነው አይደለ? Prank እየሰሩ ከሆነ ይሆናል አይደለ? ግልጽ አንድ መስመር ቢይዝ ጥሩ ነበረ እና ግን አሁን ችግሩ ከማን ጋር ነው? ያም ይሁን ይህ ሀይሚ በሌላ ሰው ብሩክን ብትፈትነው ችግር የለውም ማለት ያኔ እንዴት ነው ጓደኛ ያልሆነ ሰው ማለት ነው። ግን በተደጋጋሚ በጓደኛ የምትፈትነው ከሆነ ነገሮቹ ሲደጋገሙ ትንሽ ይደብራል። ያው ማለት አሁንም ሀሰን የሀይሚ ምርጥ ወንድሟ ነው። ሀሰንና ሀይሚ ምንም ነገር አይኖራቸውም። ምክንያቱም በቃ አይደባበቁም። ልክ እንደ እህትና እንደ ወንድም ነው ያላቸው ቅርርብነት ማለት ነው። እና ስለዚህ ያ ሰው ደግሞ አራተኛ ወገን አለ አሁን ማለት ነው። ገብቷችኋል አይደለ? አራተኛ ወገን ከሀይሚ ጋር የሚጻጻፈው ወይም ከሀይሚ ጋር ፎቶ የሚላላከው ሰው እንግዲህ አለ ማለት ነው። እሱ ሰው መቼ እንደሚመጣ እንግዲህ አላቅም። ብቻ ግን ከዚህ በኋላ ግን ሌላ ሰው ባታስገቡ፣ የተፈጠረውን ችግር በውስጥ ፈታችሁ፣ even እንኳን audience ማለት ለ audience መናገርም ካለባችሁ የመጨረሻ ቪዲዮ ሰርታችሁ ይህን ችግር ፈታችሁ ሶስታችሁ በአንድ ላይ ማለት ነው እና በሌላ በአዲስ ቪዲዮ በአዲስ idea ብትመጡ ደስ ይለናል። በእርግጥ አሁንም እየሰሩ ያሉት ስራ ነው የሚመስለኝ እውነት ለመናገር ግን ደግሞ ብሩክ እየተጨነቀ ነው ያለ። ለምን ከኔ ጋር ያለሽው እስከ ዛሬ እየኖርሽ ያለሽው የውሸት ነው ማለት ነው። ምን አጥፍቼ ነው እንለያይ የምትይኝ ብሏታል ማለት ነው። እና በተደጋጋሚ እኔ ምን አጥፍቼ ነው እንለያይ የምትይኝ፣ ምንስ ብታጠፊ ነው አይኑን ማየት አልፈልግም የምትይ እያለ ዛሬ ብሏታል ማለት ነው። ያ ማለት ምንድን ነው? ዛሬ አሁን ምንድን ነው ሀሰን አሁን በቃ ንገሪውና ነግረሽው እሱ የሚወስነውን ውሳኔ አንቺ መቀበል ትችያለሽ ማለት የሚልሽን መስማት አለብሽ። ሳትነግሪው ከምትለያይ ነግረሽው ብትለያይም ምን ብትሉም ችግር የለውም ግን መንገር አለብሽ ነው የሚላት ሀሰን ማለት ነው። እና ይሄ እንግዲህ በትልቅ ጥያቄ ምልክት የተያዘ ሚስጥር ምን እንደሆነ ለእኛ ለ audience ግልጽ ባይሆንም እውነት ለመናገር ምንድንን ለማስተማር እንደሆነ ማለት እንዴት ነው አሁንም ድረስ ሀይሚና ብሩክ ፈተና ላይ ናቸው ማለት ነው። ማለት ሁለታቸው እርስ በርሳቸው እየተፈታተኑ ነው ያሉት። ምክንያቱም አሁን ሀይሚ ብሩክን እየፈተነችው ይመስለኛል እውነት ለመናገር ማለት ነው። እና ብሩክ ደግሞ ይህን ፈተና እንደሚያልፈው በተስፋ አልጠራጠርም። ምክንያቱም ዛሬ አይቷችኋል አይደለ? እሱ ነው ጣጥሏችሁ የሄደ እንዲሁም ሁለቱን ማለት ነው። እና ሀይሚና ሀሰን ደግሞ ተናደዋል። የስራህን ይስጥህ፣ ለምን ስልክህን ለምን ትሰጣለህ ብላ ሀይሚ ደግሞ ተናዳለች። ሀይሚ እንግዲህ ለተጠየቀችው ጥያቄ በፍጹም መናገር አልፈልግም ነው ያለች። ታዲያ ነገሮችን ካልተናገርሽ ወደ መፍትሄው እንዴት ይኬዳል ነው ሀይሚ። እውነት ግራ ነው የሚያጋባ። ማለት አሁን ችግር አለ ተባለ፣ ይሄ ችግር ከማን ጋር ነው? ከሀሰን ነው ወይስ ከሌላ ከሶስተኛ ወገን ነው? ከሌላ ከሶስተኛ ወገን ነው የራሴ ሰው ምለዋለኝ ስላለች ትናንት በጣም ደግሞ ከውስጥ ያልጠፋ ያለ ነገሮች ሁሉ የትኛውም ነገር በሰው ግፊት አይሆንም ያለችው ሀይሚ ትንሽ ማለት እንዴት ነው እኔ እንጃ በጣም ብዙ ነገር እንዳስብ አድርጎኛል ማለት ነው። ምክንያቱም ነገሮች ሁሉ በሰው ግፊት አይሆኑም ስትል ምን ለማለት ፈልጋ እንደሆነ ሀይሚ እንግዲህ ፈጣሪ በፈቀደው ቀን ነው፣ ፈጣሪ ሲፈቅድ ነው ሁሉም ነገር የሚሆን። ይሄን ነገር ቡታጅራ ላይ ይሁን አንድ ጊዜም ብላለች ማለት ነው። ማለት ነገሮች ሁላ በሰው ግፊት አይሆንም፣ የሚሆነው ፈጣሪ ሲፈቅደው ነው፣ መቼም እኛ ባልነው አይሆንም እያለች ስትል ነበርና ለማን ብዙ ነገር እንዳስብ ነው ያደረገኝ። ማለት ነገሮች በሰው ግፊት ሊሆኑ አይችሉም፣ ሊሳኩ አይችሉም ስትል ሀይሚን ምን ለማለት ፈልጋ እንደሆነ ብሩክ እኮ ምርጥ አፍቃሪ ነው። እውነት ለመናገር ብሩክ በንጹህ ልቡ ነው የሚያፈቅር። ስለዚህ ብሩክ ንጹህ አፍቃሪ ጓደኛሽ እንደሆነ ነው የሚገባኝ ሀይሚ ማለት ነው። አሁንም ድረስ እንግዲህ ለሀይሚ ግልጽ ያልሆነ ነገር አለ ብዬ አላስብም። ብሩክ ዛሬ የተናገረውን ሰምታችኋል። ሁሉ ነገር ተስተካክሎ ሁሉንም ነገሮች ያለፉትን ችግሮች ፈተን ተስተካክሎ ጥሩ ሁኔታ ላይ ነበር ያለ ነው። አሁን ደግሞ ከዚያ ተመልሰን ወደ ሌላ ነገር ልንገባ ነው። እኔ ግን መግባት አልፈልግም። ያ ይሁን ያም ሆነ ይህ ሀይሚና ሀሰን እያወሩት ያለው ነገር ምንም አልገባኝም። ሀሰን ግን ማለት ከነ ሀይሚና ከነ ብሩክ ጋር ቪዲዮ ከሰራ ትንሽ ቆየት ብሏል። ማለት ሐዋሳ ከመሄዳቸው በፊት፣ ሐዋሳ፣ አዎ ሐዋሳ ከመሄዳቸው በፊት ትዝ ይላችኋል። አንድ ጊዜ አራቱ ነው የሄዱ ጊዜ ከዛ በፊት እንደተገናኙ ይመስለኛል። ከዛ በኋላ ግናት የማሂ ልደት ላይ እና እንደዚህ ሌላ ፕሮግራሞች ላይ ነው የሚገናኙ እንጂ አብረው ቪዲዮ የሰሩ አይመስለኝም። እና ማለት ሀሰንና ብሩክ የሆነ ቅራኔ ውስጥ እንዳሉ ነው የሚመስል፣ ግን ደግሞ ሀሰንና ብሩክ ሳይሆን ሀይሚና ብሩክ ነው። ሀይሚና I mean ሀይሚና ሀሰን የተወሰነ ማለት እንደ በፊቱ እንዳልሆኑ ነው እንግዲህ ሀሰንም የተናገረው ማለት ነው። ዛሬ ብሩክ ምን አለ? ሀይሚ እናንተ ምን ሆናችሁ ነው ማለት እንደ በፊቱ አይደላችሁም፣ ብዙ አትቀራረቡም፣ ብዙ አታወሩም ምናምን ነገር እያለ ብሩክ ሲለው ነበር። እና ብቻ እኔ እንጃ በውስጣቸው የሆነ ነገር ሀሰንም እንግዲህ ብዙ ጊዜ ያለው እነሱ ተጣልተው ሳል ብዙ ሰው ጠይቆኛል፣ ይሄ ችግር የተፈጠረ እነሱ prank ከመስራታቸው በፊት ነው ብሏል። Prank ከመስራታቸው በፊት ከዛ ከአስራ ምናምን ቀን prank ከሰሩት በፊት ነው ይሄ ነገር የተከሰተ። ይሄንን ነገር ብናገር more ደግሞ እነሱ ተበታትነው ነው የሚቀሩ። ስለዚህ እነሱ ይጨርሱ ብዬ ጠብቄ አሁን ይሄን ነገር ለመናገር ፈልጌያለሁ ብሏል። እንግዲህ ሀሰን ምን እንደሆነ ወይ ነው።